ይህ ነው ቀራንዮ ማለት፣ ጌታችን ኢየሱስ ክርስቶስ የተሰቀለበት ቀራንዮ ጎልጎታ ማለት ይሄ ነው። እዚህ ደግሞ የተከፈነበት እዚህ ቦታ ነው የተከፈነበት። ጌታችን ኢየሱስ ክርስቶስ ከስቅለቱ በኋላ እዚህ ተከፈነ ማለት ነው። ይህ ነው ጌታችን ኢየሱስ ክርስቶስ የተሰቀለበት። እሺ፣ ይሄ ነው ጌታችን ኢየሱስ ክርስቶስ የተሰቀለበት ቀራንዮ ማለት ይሄ ነው። አሁን ደግሞ የተከፈነበት እናያለን። ይሄ ኮረብታው ነው፣ የጫፉ ዋናው ጫፍ፣ የተራራው ጫፍ ቀራንዮ ጌታችን የተሰቀለበት ነው። እሺ፣ ይሄ ደግሞ የአዳም መቃብር ነው። አዳም የተቀበረው እዚህ ነው። ጌታችን ኢየሱስ ክርስቶስ አዳምና የአዳም ልጆች ለማዳን አዳም ከተቀበረበት ከላዩ ነው የተሰቀለው ማለት። ይሄ አዳም፣ አባታችን አዳም መቃብር ነው። ከአዳም መቃብር በላይ ደግሞ ጌታችን ኢየሱስ ክርስቶስ ተሰቀለ ማለት ነው፣ አዳም ልጆችን ለማዳን። እሺ፣ ይህ የተከፈነበት ነው። ይሄ ነው የተከፈነበት። እሺ፣ ምቋም አደይ ማርያም፣ እናታችን ድንግል ማርያም ቁማበት የነበረ ደግሞ ይሄ ነው። ይሄ ነው። ይሄ የእናታችን ድንግል ማርያም መቆሚያ የቆመችበት፣ ሰኔ ጎልጎታ የጸለየችበትና ጌታችን ኢየሱስ ክርስቶስ ተሰቅሎ ያለ ስታለቅስበት የነበረ ቦታ ማለት ነው። እና ይሄ ነው፣ ከሩቅ ይታያል። ይሄ ነው። ይሄ ደግሞ ጌታችን ኢየሱስ ክርስቶስ የተቀበረበት ነው።
እዚህ ውስጥ ነው ጌታችን ኢየሱስ ክርስቶስ የተቀበረው። ከዚህ ውስጥ ነው። እና ይህንን ይመስላል ቀራንዮ ጎልጎታ። ቀራንዮ ጎልጎታ ይህንን ይመስላል።
Вам тоже здоровья.
ቀራንዮ ጎልጎታ ማለት ይሄ ነው። እሺ። በኮሮና ምክንያት አሁን ሰው አይገባም። በዚህ ምክንያት ነው ሰው የሌለ። ይሄ ቅዱስ ገብርኤል ለእናታችን ድንግል ማርያም እያበሰራት ነው። ይህ ይመስላል ቀራንዮ። ቀራንዮ ማለት ይሄ ነው። ጌታችን ኢየሱስ ክርስቶስ የተቀበረበት። እሺ። ይሄ ነው የጌታችን ኢየሱስ ክርስቶስ የመቃብር ስፍራ። የጌታችን የኢየሱስ ክርስቶስ የመቃብር ስፍራ ይሄ ነው። እሺ፣ እግዚአብሔር የተመሰገነ ይሁን። ዛሬ ክፍት ነው ያለው፣ ማንም ሰው የለበትም። ክፍት ነው ያለው። ይህንን ይመስላል ቀራንዮ ጎልጎታ። እሺ፣ እዚህ ውስጥ ደግሞ የድሮ የኦሪት ነው፣ የመቃብር ስፍራ አለ። እዚህ የምታዩት ከውስጥ ያለው የመቃብር ስፍራ ነው። ይህንን ጎልጎታ ቀራንዮ ማለት ይሄ ነው። ጎልጎታ። እሺ፣ እግዚአብሔር የተመሰገነ ይሁን። ዛሬ አንድ ቀን 10ኛ ወር ነው። Okay፣ ማርያም ነች ዛሬም መስከረም 21። መስከረም 21 ማርያም ነች ዛሬ። እሺ። ይህንን ይመስላል። እሺ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ እድል አግኝቼ፣ እሺ፣ ከዚህ ከወጣን በኋላ በግራ በኩል የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ይዞታ የሆነ ቤተክርስቲያን አለ። ይሄ መግቢያው ነው። ቀራንዮ የሚገኘው የኢትዮጵያ ቤተክርስቲያን ደግሞ ይሄ ነው። ቀራንዮ ከታች ሚካኤል፣ ቅዱስ ሚካኤል አለ፣ ከላይ መድኃኔዓለም አለ። እንደምን ዋሉ? እንኳን አደረሰን። ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እሺ። መልካም ቀን። ይሄ ቅዱስ ሚካኤል ቤተክርስቲያን ነው። አሁን ደግሞ መድኃኔ ዓለም። ኣርኪብናኩም ዶ? ንላዕሊ ወፂና ኣብቲ ተሰቐለሉ። እሺ፣ ይሄ ጨለማ ነው ያለው፣ መብራት የለም። ይሄ ነው። እንደምን ዋሉ አባታችን? ሰላም ኖት? እግዚአብሔር ይመስገን። እንደምን ኖት? ደህና ናችሁ? እግዚአብሔር ይመስገን። እሺ፣ ይሄ ጌታችን ኢየሱስ ክርስቶስ የተሰቀለበት ቀራንዮ ሆኖ የእኛ ቤተክርስቲያን የኢትዮጵያ ይዞታ ደግሞ ይሄ ነው። ግቢው ይሄን ይመስላል። ኦኬ፣ ይህንን ይመስላል። ከላይ የአባቶች ቤቶች አሉ። እሺ፣ ይህንን ይመስላል። ይሄ የኛ የአባቶች መኖሪያ ነው። ኦኬ፣ ይሄም የአባቶች መኖሪያ ነው። ይሄ የኛ የኢትዮጵያውያን ይዞታ ነው። የኛ የኢትዮጵያውያን ይዞታ ነው። ይሄ የአባቶች ቤቶች ነው። እሺ፣ እዚህ ደግሞ አባታችን አብርሃም ለይስሐቅ ልጁ መስዋዕት ሊያቀርበው ብሎ የነበረበት ቅዱስ ስፍራ ነው። አባታችን አብርሃም ለልጁ ይስሐቅ መስዋዕት ሊያቀርበው ብሎ የነበረበትና በምትኩ በግ የተሰጠበት ይሄ ነው። በኢትዮጵያ ይዞታ ይገኛል ማለት ነው። እሺ፣ እግዚአብሔር የተመሰገነ ይሁን።